ስለዚህ የሚበላውና የሚጠጣው ከመብልና ከመጠጥ ያለፈ ነው። መጀመሪያ ለአማልክቶቻቸው ተሰውቶ ቀርቦ አማልክቱ ተቀብለውናል ብለው ምናምን ነው የሚበሉት የሚጠጡት። በነገራችን ላይ ይሄ በጣም የጥንት ታሪክ ምናምን የድሮ ብቻ ከመሰላችሁ አሁንም አለ። አሁንም አንዳንድ በዓላት ላይ ዝም ብሎ አይበላም። ሀገራችንም ማለት ነው። በዓል ነው ተብሎ እንትን ይደረጋል፣ ይታረዳል፣ ምን ይላል። ግን የሆነ ዛፍ ስር የሆነ ቦታ የሆነ ምናምን ቦታ መጀመሪያ ተሰጥቶት ነው ከዛ በኋላ ነው የሚበላው። ይሄን ለማየት በጣም ገጠር መሄድ አያስፈልግም። አዲስ አበባ ውስጥ የሚደረግበት አንዳንድ ቦታ አለ። እንደ መብል አይደለም። በዓላቱ ላይ እንደ መብል ብቻ አይደለም አንዳንድ እንትን የሚካሄደው፣ ከዛ ያለፈ associate የሚያደርግ ነገር አለ። ስለዚህ ዳንኤል አሁን እንዳይረክስ ሲል አይሁዳዊ ስለሆነ ብቻ ለአይሁዳውያን ያልተፈቀደ የተፈቀደ በሚለው ምግብ ብቻ አይደለም፣ ከጣዖት አምልኮ ጋር የተያያዘ ነገር ስላለው ነው። እና ይሄንን አሰበ፣ just አሰበ። ከዛ እንዳይረክስም የጃንደረቦቹን አለቃ ለመነ ይላል። ይሄ አንድ step መሄድ፣ አታቀኝም፣ ምርኮኛ ነኝ፣ ምርኮኛ ደግሞ ብዙ መብት የለውም፣ ግን አዳምጠኝ አለ። በቃ please አዳምጠኝ፣ እኔ አሁን ይሄን በመብላትና በመጠጣት ረክሳለሁ አለ እና please እንደ understand ካደረግከኝ case ኤን በልዩ መንገድ ብታይልኝስ ብሎ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ከሚጨክን ሰው ጋር እግዚአብሔር አብሮ ይወጣል። አሁን አንዱ ስጋት ይሄን እምቢ ብዬ ምን ሊውጠኝ ነው ነው። አስቡት። ይሄን የመሰለ offer መጥቶልኝ፣ ይሄን የመሰለ እድል መጥቶ፣ I know መንገዱ ጠማማ ነው፣ መንገዱ ልክ አይደለም፣ ለእኛ አልተፈቀደም ይሄ መንገድ፣ ግን ይሄን እድል miss አድርጌ ጎመን ልበላ አይነት ነው ጥያቄው። ጮማ መብላት የምንችልበት በተጣመመ መንገድ ተሄዶ ጮማ ልንበላ የምንችልበት እድል ነው ከፊታችን የተቀመጠው። No ካልን ጎመን ልንበላ።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
የጌታን ቃል እንካፈላለን። ዛሬ የመጀመሪያውን ክፍለ ጊዜ አብረን እናሳልፍና በሚቀጥለው ሳምንት ደግሞ እንደ እግዚአብሔር ፈቃድ ሁለተኛውን part እናያለን ማለት ነው። መጽሐፍ ቅዱስ ይሄ ዓለም እንዴት እንደጀመረና እንዴት እንደሚጠናቀቅ የሚናገር መጽሐፍ ነው። ሌሎች የሃይማኖት መጽሐፎች ሳይቀሩ እንደዚህ አይናገሩም። Certainty የላቸውም። ብዙዎቹ ሃይማኖቶች ያያችኋቸው እንደሆነ ጅማሬው እንዲህ ነው ይሉ ይሆናል እንጂ ስለ ፍጻሜ በጣም clear የሆነ ነገር ብዙ አይናገሩም። ዞሮ ዞሮ ግን እግዚአብሔር የነገር ሁሉ አመንጪ እንደሆነ፣ ምንጭ እንደሆነ ይናገራል። ሰውንም ጨምሮ ወደዚህ ዓለም exist እንድናደርግ የፈጠረ እግዚአብሔር ነው፣ ፍጥረቱን ሁሉ በሙሉ ማለት ነው። መጨረሻም ሁሉ እንዴት እንደሚጠናቀቅና ሁሉ ለማን እንደሚገዛም ይናገራልና አሸናፊው እግዚአብሔር ነው። ብዙ ብዙ ጦርነት እንዳለ መጽሐፍ ቅዱስ የጦርነት መጽሐፍ ነው። ከእግዚአብሔር ጋር ይጋጫል፣ ፍጥረት ይጋጫል፣ ነገስታት ይጋጫሉ፣ ብዙ ጦርነት አለ። ግን ደስ የሚለው በጌታ አሸናፊነት እንደሚጠናቀቅ መጽሐፍ ቅዱስ ይነግረናል። እስከ መጨረሻው ድረስ ስለሚሆኑት ነገሮች ከተናገሩ የመጽሐፍ ቅዱስ ጸሐፊዎች አንዱ ዳንኤል ነው። ዳንኤል የዓለም መጨረሻ ምን እንደሚመስል እንኳን ተናግሯል። ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ ስለ መጨረሻው ዘመን ሲጠየቅ ዳንኤል እንዳለው ነው ብሎ ነበር refer ያደረገው። መጨረሻ ላይ እንደዚህ ነው የሚሆነው፣ እርኩሱ በመቅደስ እንኳን ሳይቀር የሚሰራውን ስራ ምን እንደሚመስል በቃ ምልክቱ እነዚህ ሲሆኑ ነው ብሎ refer ያደረገው ጌታ ኢየሱስ ክርስቶስ አንዱ የዳንኤልን መጽሐፍ ነበር እና በዳንኤል መጽሐፍ ላይ የምናያቸው የተወሰኑ ሀሳቦች አሉ። ዳንኤል መጽሐፍ ላይ ብዙ ብዙ ገጸ ባህሪያታቸው በታሪክ ውስጥ involved የሆኑ ከእግዚአብሔር ውጪ ብዙ ሰዎች አሉ፣ ነገስታት አሉ። አንድ አይደለም፣ እየተፈራረቁ ባቢሎንን ሲያስተዳድሩና ሲገዙ የነበሩ፣ ከዛ ደግሞ የሜዶንን ከዛ ፋርስን እያለ ነው እንግዲህ የግሪክ የሮማ እያለ የሚመጣው ማለት ነው የዓለም የመንግስት አካሄድ። እና ነገስታት አሉ። በዚህ ግቡ የማይባሉ በጣም ምስኪን ሰዎችም ደግሞ አሉ። እና በታሪክ ውስጥ የተሳተፉ በጣም ብዙም ባይሆኑ ብቻ ብቅ ብቅ የሚሉ ሰዎች አሉ። በተደጋጋሚ ከሚመጡ ሰዎች መካከል አንዱ ዳንኤል ነው። Maybe ትንቢተ ዳንኤል የተባለበትም ራሱ መጽሐፉ በዋናነት የእግዚአብሔርን አሸናፊነት፣ የእግዚአብሔር መንግስት ሁሉን የምትገዛ መሆኗን ማሳየት ነው። ግን ደግሞ ዳንኤልም part ነበረው በዚህ መጽሐፍ ውስጥ። ናቡከደነጾር የይሁዳን ሕዝብ ማርኮ 70 ዓመት ነው በባቢሎን ያቆያቸው። 70ውም ዓመት ውስጥ ዳንኤል አለ። 70 ዓመት ጌታን ያገለገለ ሰው ነው ዳንኤል። ልጅ ዳንኤል ብሎ ጀምሮ ታሪኩ አባባ ዳንኤል ብሎ ነው የሚያልቀው።
የዳንኤል መጽሐፍ። He's lucky። በጣም ሰው 70 ዓመት ጌታን ማገልገል በጣም በጣም መታደል ነው። 20 ዓመቱ ላይ ቢሆን የተማረከው 90 ሆኖታል ማለት ነው። ልክ 70 ዓመት ሲፈጸም ነበረ ዳንኤል ራሱ መጨረሻ የጸለየው ጸሎት ራሱ ጌታ ሆይ ትማረካላችሁ ያልከን ለ70 ዓመት ነው፣ አትመልሰንም? በኤርሚያስ የተናገርከው 70 ዓመት አይደለም ሞልቷል አይደለም አለ። በዳንኤል መጽሐፍ ጊዜው እንደተፈጸመ አስተዋለና እንዲህ ብሎ ወደ እግዚአብሔር ጸለየ ይላል። ቂሮስ ነበር በዛን ጊዜ ማርኳቸው ሲገዛቸው የነበረው። ወደ አገር ቤት መሄድ የሚፈልግ ፈቅጃለሁ ሂዱ አለ። Smart መሪ ስለሆነ አይደለም፣ ጊዜው ስለደረሰ። ስለዚህ ዳንኤል እነዚህን ሁሉ ዓመታቶች ውስጥ በእነዚህ ሁሉ ዓመታቶች ጌታን በታማኝነት ሲያገለግል የነበረ ሰው ነውና የእግዚአብሔር መንግስት በጣም አሸናፊ እንደሆነች፣ በምድር ላይ ያሉ መንግስታት ይመጣሉ ይሄዳሉ፣ መንግስታትን ማስነሳትም ማፍለስም የእግዚአብሔር ባህሪ እንደሆነ በጣም ይናገራል ይሄ መጽሐፍና ግን ይሄ ትልቁ እግዚአብሔር ሁሉን ይቆጣጠራል፣ ሁሉን ያውቃል። ሁሉ ሰው ግን እግዚአብሔርን አያውቀውም። አሁን እንኳን አሁን በምድር ላይ እግዚአብሔር ሁሉን ያውቃል፣ ሁሉ ግን እግዚአብሔርን አያውቅም። የማያውቀው ብዙ ሰው አለ፣ የሚያውቁትም ደግሞ ብዙ ሰዎች አሉ ማለት ነው እግዚአብሔር። ስለዚህ በዳንኤል መጽሐፍ ውስጥ ዳንኤል እግዚአብሔርን ከሚያውቁ ሰዎች መካከል አንደኛው። እግዚአብሔር ትልቅ ነው፣ መንግስታትን ያስነሳል፣ ደግሞ ያፈልሳቸዋል፣ ሁሉን መጨረሻ የሚጠቀልለው የሚገዛው እሱ ነው ይላል። ግን እንደዛው ደግሞ እግዚአብሔርን የሚያውቁ ህዝቦች ይበረታሉ ያደርጋሉም ብሎ ደግሞ ይናገራል ምዕራፍ 11 ቁጥር 32 ላይ። ስለዚህ ይሄ ትልቁ እግዚአብሔር ሁሉን govern የሚያደርግ ሁሉን የሚገዛ አምላክ እንደሆነ መጽሐፉ ቢያስተዋውቅም ግን ደግሞ በጣም ምስኪን የሚመስሉ ጌታን የሚያውቁ ሰዎች ደግሞ አሉ በዚህ መጽሐፍ ታሪክ ውስጥ። ስለዚህ የመልእክቴ ርዕስ እግዚአብሔርን የሚያውቅ ሰው ያስታውቃል ነው። በምን? እግዚአብሔርን አውቃለሁ ስላለ አይደለም። እኔ አሁን ተነስቼ እኔ ይገርማችኋል፣ ይኸው ስንት ዓመቴ በጣም ነው ጌታን የማውቀው ስላልኩ አይደለም። ማለት ክፋት ባይኖረውም ያልኩት ነገር ግን በተግባር ደግሞ መታየት ስላለበት ማለት ነው። ስለዚህ በዳንኤል መጽሐፍ ውስጥ እግዚአብሔር ሁሉን እንደሚያውቅ ይናገራል። እግዚአብሔርን የሚያውቁ ሰዎችም ደግሞ እንዳሉም ይናገራል። ስለዚህ እነዚህ ሰዎች ምንድን ነው ምልክታቸው? በዳንኤል መጽሐፍ ነው። ልብ አድርጉ። በጣም በጣም broad የሆነ ርዕስ ነው ርዕሴ። እግዚአብሔርን የሚያውቅ ሰው ያስታውቃል ስል 72 ምልክት ሊኖረው ይችላል። እኔ 72 አልነግራችሁ፣ አራት ነው እኔ የምነግራችሁ። ዛሬ ሁለት፣ በሚቀጥለው ሳምንት ስንገናኝ ሁለት፣ አራት። ይሄ ማለት ግን በሚቀጥለው ሳምንት ፕሮግራሙ ሲያልቅ በቃ በቃ ተረጋገጠ ተረጋገጠ ምኑ እግዚአብሔርን የሚያውቅ ሰው አራት ነው ምልክቱ ካላችሁ የስህተት ትምህርት። አራት አይደለም ምልክቱ፣ ብዙ ነው። የዳንኤል መጽሐፍ ላይ ያውም ከምዕራፍ 1 እስከ ምዕራፍ 6 ብቻ ነው እኔ እነዚህን አራት ምልክቶች የማሳየው። ከዛ በኋላ ያሉትን እንደውም አልነካቸውም። ለምን? መጽሐፉ ራሱ የመጀመሪያው 6 ምዕራፍ ታሪካዊ ነው። ዳንኤልና ጓደኞቹ በኖሩበት ዘመን እና ነገስታቱ እየተፈራረቁ ሲመሩ የተከሰተውን literal meaning ነው ያለው። ቀጥታ ታሪክ ስለሆነ ድብቅ meaning ምንም የለውም። ፊት ለፊት ያለ ነው ትርጉሙ ራሱ። ከምዕራፍ 7 እስከ ምዕራፍ 12 ግን ራእይ አየሁ ነው የሚለው ዳንኤል። ስለዚህ ያኛው አየሁ ነው። ይሄ ግን happen ያደረገ የተከሰተ በዳንኤል ዘመን በጓደኞቹ ዘመን ናቡከደነጾር፣ ብልጣሶር፣ ዳሪዮስ በሚመሩበት ዘመን የተደረገ የሆነ ዓመታት ያስቆጠረ ታሪክ ስለሆነ የታሪክ part ኡን ብቻ ነው ከኔ ጋር የምናየው። ያያቸው vision ኖች አንዳንዶቹ በዛው ዘመን ተፈጽመዋል፣ አንዳንዶቹ ከሱ በኋላ ተፈጽመዋል፣ አንዳንዶቹ ገና አልተፈጸሙም። ስለዚህ ይሄ የራእይ part ኡን በፍጹም አልነካውም። የታሪክ part ኡን ብቻ ነው። ከዳንኤል ምዕራፍ 1 እስከ ምዕራፍ 6 እግዚአብሔርን የሚያውቅ ሰው ያስታውቃል። ኦ ምክንያቱም ይኸው እግዚአብሔርን የሚያውቅ ሰው ይሄ ነው ምልክቱ፣ ይሄ ነው ምልክቱ እንድል ብቅ ብቅ ብለው የታዩኝን አራት ነገሮች ለማሳየት እሞክራለሁ። ምዕራፍ 1 ቁጥር 1 ጀምሮ ትንሽ background ልስጣችሁና ከዛ ወደ point ኦቹ ነው የምገባው። የይሁዳ ንጉስ ኢዮአቄም የሚባል በነገሰ በሶስተኛው ዓመት ነው የባቢሎን ንጉስ መጥቶ ናቡከደነጾር ወደ ኢየሩሳሌም መጥቶ የከበባት። ምዕራፍ 1 ቁጥር 1 ዳንኤል። የይሁዳ ንጉስ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉስ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት ይላል። ምን ሊያረጋት ነው ኢየሩሳሌምን የከበባት? ህዝቡን ሊማርክ። ምን ነው እግዚአብሔር ህዝቡን እንደዚህ አሳልፎ ይሰጣል እንዴ? Yes፣ በምክንያት ይሰጣል እግዚአብሔር።
እግዚአብሔር አሁን ህዝቡን የሚያስማርክ አይመስልም። ያስማርካል ግን ለምን? በዘሌዋውያን መጽሐፍ ላይ ዘሌዋውያን ምዕራፍ 25 ምዕራፍ 26 ላይ እግዚአብሔር ምን ብሏቸው ነበር? የምትወርሷትን ምድር ገና እኮ ሳይገቡ ነው። ዘሌዋውያን መጽሐፍ እኮ ከነአን አልገቡም እኮ ገና በምድረ በዳ እየተጓዙ ያለ መጽሐፍ ነው። እንደሚገቡ እርግጠኛ ስለሆነ እግዚአብሔር ከገባችሁ በኋላ ስለምታጠፉት ጥፋት ልንገራችሁ ይላቸው ነበር። ምን ሲባል ምድሪቱን 7 ዓመት ካረሳችሁ 6 ዓመት አርሳችሁ ሰባተኛው ዓመት ላይ አሳርፏት። ሰንበት ነው። የምድርም ሰንበት አለ፣ የመሬትም ሰንበት አለ። ሰው ብቻ አይደለም 6 ቀን ሰርቶ የሚያርፈው፣ ምድርም ትረፍ ብሏቸው ነበረ። ይሄም ባታደርጉ ግን እበትናችኋለሁ ብሏቸዋል። አሁን ይሄ ገና ሳይሆን አረ ችግር የለም ችግር የለም የሚባል ነው አይደለ? እስቲ እንግባና ደግሞ አረ በዚህማ በዚያ እንጣላም ካንተ ጋር አስገባንና 6 ዓመት ሰርተን ሰባተኛውን እናሳርፋለን አሉ። አላረጉትም ግን ሰባቱንም ነው የሚያርሱት። ዝም አለ እግዚአብሔር። አየ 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 አየ፣ ጽዋው ሞላ። ከዛ ናቡከደነጾርን እግዚአብሔር ራሱን ያስነሳው ማርክልኝ አለው ይሄንን ህዝብ ማለት ነው። ለምን? እግዚአብሔር ለቃሉ ታማኝ ስለሆነ እበትናችኋለሁ ብሏቸዋል። በአሕዛብ መካከል በተናቸው እግዚአብሔር። በጣም ጨካኝ ይመስላል። No አይደለም። ለቃሉ ታማኝ ስለሆነ ነው እግዚአብሔር። የእስራኤል ልጆች በምድረ በዳ እየተጓዙ እያሉ ከነአንን ትወርሳላችሁ ሲላቸው ከነአን ባዶ ሜዳ አይደለችም፣ ሰው ያለባት ናት። ታዲያ ሰው ያለባትን መሬት ከሆነ የሚያወርሳቸው ሰው አባሮ ነው እግዚአብሔር የሚያወርሳቸው? Yes፣ ሰው አባሮ፣ ሰው አስነስቶ። እንዲህ ይሄ እኮ ማፈናቀል ነው። Yes፣ ማፈናቀል ነው። ሌላ ነገር ውስጥ እንዳከቱኝ ማፈናቀል ነው። በትክክል ማፈናቀል ነው ያደረገው እግዚአብሔር። ባዶ ሜዳ ፈልጉና ከዛ እኔ ከዛ ዳር እስከዛ ዳር እሰጣችኋለሁ አይደለም። ሰው ያለበት ፌርዛውያን፣ ጌርጌሴኖናውያን በቃ እነዚህ ሰባት ምናምን ህዝቦች ማለት ነው አገሮች እነሱ እያሉ ነው እሰጣችኋለሁ ያላቸው። ለዚህ ነበር እኮ ሊሰልሉ የሄዱት። ሰልለው ሲመለሱ አረረረ ሰው አለባት አሉ። ድሮስ እግዚአብሔር ባዶ ሜዳ ነው እንዴ ያለው? ሰው ያለበት ምድር ነው እሰጣችኋለሁ ያላቸው። እነዚህ የመጀመሪያዎቹ ለምንድን ነው የሚባረሩት? ለምንድን ነው የእስራኤል ልጆቻችን ምድር የሚወስዱት? ምድሪቱን በጣዖት አምልኮ ስላጎሳቆሉ። የኔ የሚለው ህዝብ ገባና ደግሞ ምድሪቱን በጣዖት አምልኮ ሲያጎሳቁልና የሰንበት ረፍት አልሰጥም ሲል fair ስለሆነ እግዚአብሔር ለነዛ ያደረኩትን እናንተም ላይ ያደርጋለሁ እግዚአብሔር አለ። አለበለዚያማ የእግዚአብሔር ህዝብ ያልተባለ ምድርን ሲያጎሳቆልና በጣዖት አምልኮ ምድሪቱን ሲያረክስ አባሮ የእሱ ህዝብ ምድሪቱን በጣዖት አምልኮ ሲያረክስ ዝም ካለ እግዚአብሔር ራሱ ትክክለኛ ፈራጅ አይደለም ማለት። ጉዳዩ እግዚአብሔር የእሱ ሐሳብና የእሱ ፈቃድ ይፈጸማል ላይፈጸምም ነው እንጂ የሆነ nation ጥምድ አድርጎ የሆነ nation ውድድ አድርጎ የሚሰራ አምላክ አይደለም። እግዚአብሔር የ justice ጉዳይ ነው ይሄ። ስለዚህ ያኔ ከነዓናውያንን አባሮ የሰጣቸውን ምድር እነሱ ምድሪቱን በሰንበት አላሳርፍ ሲሉና በጣዖት አምልኮ ሲያረክሷት ነቢያቱን ቢልክ አልሰማ ሲሉ አልሰማ ሲሉ አልሰማ ሲሉ አስነሳው ናቡከደነጾር ውሰዳቸዋል። እንዲማረኩ አደረገ። ከበባት ኢየሩሳሌም አይናቸው እያየ ፈረሰች። መቅደሱ፣ ቅጥሩ ምናምን በቃ እንዳልነበረች ሆነች። በዚህ ሰዓት ከተማረኩት ሰዎች መካከል አንደኛው ምናልባት በጣም እድሜው ከሄደ 20 ዓመት ነው የሚሆነው፣ ከ18 እስከ 20 ነው የሚሆነው። አንዱ ዳንኤል። እየተማረኩ ነው፣ ግን እግዚአብሔር ፕሮግራም አለው ከተማረከ ህዝብ ጋር። አሁን አይመስልም። ከሚማረክ ህዝብ ጋር እግዚአብሔር አብሮ ይሆናል፣ ፕሮግራም አለው። በቅሬታዎች እንደገና እግዚአብሔር ይሰራል ምናምን ብሎ ለመገመት በጣም አስቸጋሪ ነው። እዚህ መጥቶ ከበባት። ቁጥር 2 ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታትና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦቹ አለቃ ለአስፋኔዝ ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛሪያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛሪያንም አብደናጎ ብሎ ጠራቸው። ምንድነው የሆነው? ልክ ሲማረኩ ናቡከደነጾር ከሱ በታች ያሉን ሹማምንቶችን አንደኛውን ጠራና ከተማረኩትም ከከለዳውያንም ደግሞ ከተማረኩትም ከይሁዳም ልጆች ከእስራኤልም ልጆች መካከል በዚህ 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 መስፈርት በፊቴ የሚቆሙ ሰዎች ምረጥና መልምለህ 3 ዓመት training ይውሰዱዋል። በፊቴ የሚቆሙ ሲል እንደ fashion show ምናምን እንዲሉ አይደለም፣ እንዲያማክሩት ነው። የንጉስ አማካሪ ለመሆን ነው የ3 ዓመት training የሚወስዱት። ስትመርጥ በዚህ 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 መስፈርት ምረጥ ተባለ። ከተመረጡት ውስጥ ከተማረኩት መካከል አንዱ ዳንኤል qualify ያደርጋል መስፈርቱ። ሌላው ሶስቱ ጓደኞቹ ሲድራቅ፣ ሚሳቅና አብደናጎ ናቸው። የዳንኤልንም ጨምሮ የአራቱንም ስም ቀየሩት። በሀገራቸው ይሄ ስም ሲወጣላቸው የአራቱም ስም ከአምላካቸው ከእስራኤል አምላክ ጋር የተያያዘ ታሪክ አለ። አንዱ እግዚአብሔር ሰጪ ነው፣ አንዱ እግዚአብሔር ጸጋ ይሰጣል ነው፣ አንዱ እግዚአብሔር ፈራጅ ነው፣ አንዱ እግዚአብሔር ያድናል። ከአምላካቸው ጋር ይያያዛል ስማቸው። ልክ እዛ ሲገቡ ግን አይ ምናልባት አንዳንድ ጊዜ አንዳንድ ስም ለመጥራትም ሊያስቸግር ይችላል። ምናምን ኤል ምናምን ስለሚበዛው ለእኛ ቀለል የሚል ስም እናውጣ ብለው ሊሆን ይችላል። ከዛ በተጨማሪ ደግሞ እነሱ በሀገራቸው ከአምላካቸው ጋር የተያዘ ስም ከሆነ ያላቸው አሁን ደግሞ ከዚህ ሀገር አምላክ ጋር የተያዘ ስም እናውጣላቸው ብለው ሊሆን ይችላል። የሰው ስም መቀየር በጣም አለ መጽሐፍ ቅዱስ ውስጥ። እግዚአብሔርም የሰው ስም ሲቀይር እናውቃለን። በአዲስ ኪዳንም ጌታ ኢየሱስ ስም ይቀይር ነበረ። እነ ፈርዖንም የነ ዮሴፍን ስም ምናምን ቀያይረዋል ነበረ። ይሄ ዞሮ ዞሮ ግን እነ ዳንኤል ምንም ማድረግ አይችሉም። እነሱ ወደው አይደለም ስማቸው እንዲቀየር ያደረጉት። ምንም intention የላቸው ከስም መቀየር ጋር። ያ አለቃ ነው ስማቸውን የቀየረው እና ተማርከዋል። በዚህ ሁኔታ ውስጥ ነው ያለው። እነዚህ ሰዎች እድሜያቸው ገና ነው። ልብ አድርጉ። 20 ዓመት maximum ቢሄድ 20 ዓመት የሆነው ሰው እግዚአብሔርን ማወቁ በምን ያስታውቃል? እግዚአብሔርን የሚያውቅ ሰው አንዱ ምልክት ቁጥር 8 እምቢ የሚለው ነገር አለው። እግዚአብሔርን የሚያውቅ ሰው እምቢ ይላል። ለተጋበዘው ግብዣ ወይንም ከፊቱ ለመጣለት ነገር እምቢ የሚልበት አቅም የሚኖረው እግዚአብሔርን የሚያውቅ ሰው ለምንድን ነው ካላችሁ፣ ለእግዚአብሔር እሺ ስለሚል ነው። ለእግዚአብሔር እሺታ automatically ለሌላው እምቢታ ነው የሚሆነው ማለት። እንደው በጣም ከጠዋት እስከ ማታ አስቦበት እምቢ እምቢ ለማለት ሳይሆን ለእግዚአብሔር እሺ ሲል ወዲያው ለሌላው እምቢ ይሆናል ማለት ነው። ከእግዚአብሔር ውጪ ለሆነ ወይም ከእግዚአብሔር ፈቃድ ውጪ የሆነ ሀሳብ ላላቸው ምንም በቃ ያለምንም calculation እምቢ ሆኖ ይታያል ማለት ነው። የ20 ዓመት ሰው የ20 ዓመት ሰው እግዚአብሔርን እንደሚያውቅ ያስታውቃል። የትኛውን ግብዣ ነው እምቢ ያሉት? እዚህ ጋር ይኸው ቁጥር 8 ዳንኤልም እንግዲህ ንጉሱ ምን ብሏል? 3 ዓመት training ሲወስዱ ልክ አሁን ይሄ እኮ ዩኒቨርሲቲ እንደመግባት እኮ ማለት ነው። እንደውም 4 ዓመት የነበረው 3 ሆኖ ነበር አይደለ? ከ engineering ከምናምን ውጭ ያለው 3 ሆኖ ነበር። ተመልሶ ነው አሁን 4 የሆነው። እንደዛ ቁጠሩት። አሁን እኛ ሀገር 18 ዓመት የሆነው ልጅ 12ኛ ክፍል ሲጨርስ ለ4 ዓመት ወይም ለ3 ዓመት ዩኒቨርሲቲ ሲሄድ እንደማለት ነው። እነዚህ ልጆች እዚህ እድሜ ላይ ነው ያሉት። ልብ አድርጎ ተማርከው የመጡ ሰዎች ናቸው። አገሩን አያውቁትም፣ ቋንቋውን አያውቁትም፣ ባህሉን አያውቁትም፣ ብዙ ነገሩን አያውቁትም። ስለዚህ ሲመለመሉ አለፉ። ሲያልፉ መጀመሪያ ቋንቋ ይማሩ ተባለ። ምክንያቱም የባቢሎን ቋንቋ ሌላ ነው፣ የሀገራቸው ቋንቋ ሌላ ነው። አሁንም ቢሆን ለምሳሌ ጀርመን ምናምን ለትምህርት የሚሄድ ሰው የመጀመሪያውን ዓመት ቋንቋ ነው የሚማር። ከዛ ነው ወደ ዲሲፕሊኑ የሚገባውና የ3 ዓመት የ4 ዓመት ፕሮግራም እንትን የሚያደርገው። ልክ እነ ዳንኤልም እንደዚህ ነው የሆኑት። የማያውቁት ሀገር ነው deport ተደርገው የሄዱት። ባህሉን አያውቁም፣ ቋንቋውን አያውቁም። ስለዚህ ይሄን training ይውሰዱ። ከዛስ graduate ሲያደርጉ እኔ ጋር ይቀርቡና interview ይደረጋሉ። እኔን ለማማከር ጥበብ እንዳላቸው እውቀት እንዳላቸው፣ በዛ ሀገር ደግሞ አስማተኛነት፣ ህልም መፍታት ምናምን ነበረ የንጉሥ አማካሪ ለመሆን የሚያበቃው። ስለዚህ ይሄንን check አረጋቸዋለሁ graduate ሲያደርጉ ብሎ አዘዘው ለኃላፊው። ታዲያ የሚበሉትና የሚጠጡት ይሄ ነው ብሎ ነግሮት ነበር። ከንጉሱ መብል ይብሉ፣ ቤተ መንግስት ከሚታረደው እንስሳ ከሚጠጣው ወይን ጠጅ በፍጹም እንዳይጎልባቸው ተብሎ ይሄ ተነግሯል። ዳንኤል ምናልባትም ጓደኞቹ አይሁዳውያን ስለሆኑ በሀገራቸው የሚበላ የማይበላ የሚል የምግብ ስርዓት አላቸው። አንዳንድ ምግብ ቢበሉ አይሁዳውያን ይረክሳሉ። አይደለም በብሉይ ኪዳን አዲስ ኪዳን ተሻግሮ እንኳን ጴጥሮስ አልበላም እስኪል ድረስ ያደረሰው አይሁዳዊነቱ። ምክንያቱም የዘሌዋውያን መጽሐፍ አንድ አይሁዳዊ ጴጥሮስ ያያቸውን እንስሳቶች ቢበላ ይረክሳል ስለሚል በዛ መገለጥ ነው stick ያደረገው ጴጥሮስ። አልበላም የሚለው ለዛ ነበር።
ምንም እንኳን በአዲስ ኪዳን በመብላት መርከስ ባይኖርም የጌታ ኢየሱስ ክርስቶስ ትምህርት ስላለ ማለት ነው። አረ ሰውን የሚያረክሰው ይሄ አይደለም ብሎ ኢየሱስ ክርስቶስ እንትን ብሎታል ትምህርቱ። ግን ጴጥሮስ I don't know ያ መገለጥ ያልመጣለትም ወይም ደግሞ በምሳሌ እየተናገረው እንደሆነም ስላላወቀ ሊሆን ይችላል። አልበላም አልበላም ማለት ሶስት ጊዜ ድምፅ መጥቶለት ማለት። ሌላው በባቢሎን ያለውን ይሄንን የታረደ ከብትና ወይን ጠጅ መጠጣት ማለት ይሄ ሁሉ ሲደረግ ከመስዋዕት ጋር እየያዘ እነ ናቡከደነጾር በቤተ መንግስታቸው ከብት ሲታረድና ወይን ጠጅ ተጠምቆ ሲዘጋጅ መጀመሪያ እንደ መስዋዕት ይቀርባል ለአማልክቶች ማለት ነው። እነ ዳንኤል ደግሞ ከያህዌ ከእውነተኛ እስራኤል አምላክ ውጭ ሌላ አምላክ ላያመልኩ የቆረጡ ሰዎች ናቸው። እና ዳንኤል ከንክኖታል። ኧረ ገና ካሁኑ እምቢ የሚባል ነገር ገጠመኝ ያለ ይመስለኛል ዳንኤል። እግዚአብሔርን የሚያውቅ ሰው የሆነ የሆነ ቦታ እምቢ ይላል። ከጧት እስከ ማታ እምቢ ይላል ማለት እንዳይመስላችሁ። ይሁን እሺ ብለን የምንቀበላቸው ብዙ ነገሮች አሉን በምድር ላይ ስንኖር፣ ሁሉም ግን እሺ አይልም ማለት። ዳንኤል ልክ ትእዛዙ ሲሰጥ ላለቃቸው ትእዛዙ ቋንቋውን እማራለሁ ችግር የለውም፣ ባህሉንም እማረዋለሁ ችግር የለውም፣ እቺ የምትበላውና የምትጠጣው ግን ከንክነኛለች አለና አቋሙን ሲገልጥ ተመልከቱ። ቁጥር 8 ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። ተንደረደረ ማለት ነው። No ለማለት ይሄን okay፣ ቋንቋ okay፣ እንትኑ okay፣ እንትኑ okay፣ እቺ ግን እቺ አለ። እግዚአብሔርን የሚያውቅ ሰው አንዱ ምልክቱ ይሄ ነው። አሁንም የሆነ የሆነ ቦታ በቃ ይላል። በቃ ከውስጡ ጋር ይማከርና ያወጣ ያወርድና አረ ይቅር አይሆንም ይላል። በቃ I don't know አሁን ምን ፊታችን እንደመጣ no የሚባል ማለት ነው። ነፍስና ስጋችን እየተሟገተበት ያለ case አሁን እጃችን ላይ ሊኖር ይችላል። በፊታችን ፍጥጥ ብሎ የመጣ ነገር ሊኖር ይችላል። እንግዲህ ይኸውላችሁ እግዚአብሔርን የሚያውቅ ሰው አንዱ ምልክቱ በዚህ ቀን ነው የሚታወቀው። ሁሉን እሺ ብሎ አይኖርም። እቺ የምትበላዋና የምትጠጣዋ አልተመቸሽኝም እና እንዴት ነው የማደርገው ብሎ በዚህ መብልና በሚጠጣው ጠጅ እንዳይረክስ ይላል። በዛኛው ኪዳን ያረክሳቸዋል ዳንኤልን ይሄን ቢበሉና ቢጠጡ ከመርከስ ጋር የተያያዘ ነው። በቃ ርኩስ ይሆናሉ ይሄን ቢያደርጉ። ያውቃሉ፣ ያያሉ፣ የሚመለከውን ያያሉ። ምዕራፍ 3 ላይ እኮ ላቆምኩት ምስል የማይሰግድ ምናምን ብሎ እኮ የረበሸ ሰው እኮ ነው ይሄ ንጉስ። ስለዚህ የሚበላውና የሚጠጣው ከመብልና ከመጠጥ ያለፈ ነው። መጀመሪያ ለአማልክቶቻቸው ተሰውቶ ቀርቦ አማልክቱ ተቀብለውናል ብለው ምናምን ነው የሚበሉት የሚጠጡት። በነገራችን ላይ ይሄ በጣም የጥንት ታሪክ ምናምን የድሮ ብቻ ከመሰላችሁ አሁንም አለ። አሁንም አንዳንድ በዓላት ላይ ዝም ብሎ አይበላም፣ ሀገራችንም ማለት ነው። በዓል ነው ተብሎ እንትን ይደረጋል፣ ይታረዳል፣ ምን ይላል። ግን የሆነ ዛፍ ስር የሆነ ቦታ የሆነ ምናምን ቦታ መጀመሪያ ተሰጥቶት ነው ከዛ በኋላ ነው የሚበላው። ይሄን ለማየት በጣም ገጠር መሄድ አያስፈልግም። አዲስ አበባ ውስጥ የሚደረግበት አንዳንድ ቦታ አለ። እንደ መብል አይደለም፣ በዓላቱ ላይ እንደ መብል ብቻ አይደለም አንዳንድ እንትን የሚካሄደው፣ ከዛ ያለፈ associate የሚያደርግ ነገር አላቸው። ስለዚህ ዳንኤል አሁን እንዳይረክስ ሲል አይሁዳዊ ስለሆነ ብቻ ለአይሁዳውያን ያልተፈቀደ የተፈቀደ በሚለው ምግብ ብቻ አይደለም፣ ከጣዖት አምልኮ ጋር የተያያዘ ነገር ስላለው ነው። እና ይሄንን አሰበ፣ just አሰበ። ከዛ እንዳይረክስም የጃንደረቦቹን አለቃ ለመነ ይላል። ይሄ አንድ step መሄድ ነው። አታቀኝም፣ ምርኮኛ ነኝ። ምርኮኛ ደግሞ ብዙ መብት የለውም። ግን አዳምጠኝ አለ። በቃ please አዳምጠኝ አለ። እኔ አሁን ይሄን በመብላትና በመጠጣት ረክሳለሁ አለ። እና please እንደ understand ካደረግከኝ case ኤን በልዩ መንገድ ብታይልኝስ ብሎ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ከሚጨክን ሰው ጋር እግዚአብሔር አብሮ ይወጣል። አሁን አንዱ ስጋት ይሄን እምቢ ብዬ ምን ሊውጠኝ ነው ነው። አስቡት። ይሄን የመሰለ offer መጥቶልኝ፣ ይሄን የመሰለ እድል መጥቶ I know መንገዱ ጠማማ ነው፣ መንገዱ ልክ አይደለም፣ ለእኛ አልተፈቀደም ይሄ መንገድ። ግን ይሄን እድል miss አድርጌ ጎመን ልበላ አይነት ነው ጥያቄው።
ጮማ መብላት የምንችልበት በተጣመመ መንገድ ተሄዶ ጮማ ልንበላ የምንችልበት እድል ነው ከፊታችን የተቀመጠው። No ካልን ጎመን ልንበላ ነው። መጽሐፍ ቅዱስ ጽድቅ የሌለበት ከሆነ፣ ጠብ ያለበት ከሆነ ጮማ ከመብላት ሰላም ባለበት ጽድቅ ባለበት ጎመን መብላት ይሻላል ይላል። ይሄ ማለት ጎመን መብላት በጣም አሪፍ ነው ምናምን ለማለት ሳይሆን wicked ነው፣ ያኛው መንገዱ ጤናማ አይደለም፣ ቢቀርስ ነው የሚለው። ዳንኤል አሁን እዚህ ጋር ይሄም በልቼ ከምረክስ ይቅርብኝና እስቲ ሌላ አማራጭ ልፈልግ ብሎ እባክህ ብሎ ሲለምነው እግዚአብሔር በአለቃው ፊት ምሕረትንና ሞገስን ሰጠው። የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁ የጌታዬን ንጉሱን እፈራለሁ፣ በእድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ አለው። ማለት እኔን አደጋ ውስጥ ትከተኛለህ ዳኒ፣ please አንተ በእኔም ጫማ ውስጥ ሁንና ተመልከታ። አስበው አሁን የተመለመላችሁት በጣም ብዙ ናችሁ ለ3 ዓመት training። ከነዛ መካከል አሁን አንተና ጓደኞችህ ምናምን ለይቼ አይ እነዚህ special case አላቸው ብዬ ኃላፊነቱን ወስጄ ንጉሱ ፊት የምትቀርቡለት ብላችሁ ብትቀርቡ በእናንተ ዳፋ እኔ ልደፋ አይነት ማለት ነው። በእኛ ሀገር እንትን ስታመጡ ለእኔም አስቡልኛ አለ። ዳንኤል በጣም determined ስለነበረ ቀጥሎ ምን እንደሚል ተመልከቱ። ዳንኤልም የጃንደረቦቹ አለቃ በዳንኤልና በአናንያ በሚሳኤልና በአዛሪያ ላይ የሾመውን ሜልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያ በኋላ የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖቹን ፊት ተመልከት፣ እንዳየኸውም ሁሉ ከባሪያዎችህ ጋር የወደድከውን አድርግ አለው። ይሄ ከባድ risk መውሰድ። እኔም ጓደኞቼም አንድ ነገር ነው የምንለምነው። ንጉሱ በጣም የሚገርም ምግብ ነው ያዘዘልን። ግን ምግብ ብቻ አይደለም፣ ከምግብ ጋር የተያያዘ ሌላ case አለ። ጥራጥሬ የለም አለው፣ ከምንም ጋር የማይገናኝ። ብዙ ጊዜ ለአማልክት የሚሰዋ ነገር ከሚታረድ ነገር ጋር ይያያዝ። ጥራጥሬ ደግሞ ምኑን ታርዱታላችሁ? ጥራጥሬ ደረቅ ነው ራሱ። ጥራጥሬ ይኖራል፣ ምድሪቱ ታበቅላለች አይደል? ጥራጥሬ of course። እና ውሃስ? ውሃ ምን? የእግዜር ውሃ በቃ። አዎ፣ ጥራጥሬና የእግዜር ውሃ ስጠን በቃ። አዎ፣ 10 ቀን check አድርገን፣ የ3 ዓመት አይደለም፣ 10 ቀን check አድርገን በ10ሩ ቀን ከነሱ ካልተሻልንና ወይም ከስተን ምናምን ከታየን በቃ fail አድርጓል ማለት ነው የኛ እንትን። 10ሩ ቀን ላይ ግን አይተህን በጣም ጤናማ ከሆንን 3 ዓመት በዛ ፕሮግራም ውስጥ እንቀጥላለን ብሎ ይሄንን እድል አቀረበ። ምን ማለት ነው ባጭሩ? ይሄንን እንኳን ሰውየው አላደርግም ቢል እንኳን እነ ዳንኤል እምቢ ብለው እንደሚቀጥሉ የታወቀ ነው። በምን አወቅ? እሳት እስከ መግባትና አንበሳ ጉድጓድ እስከ መግባት እምቢ ያሉ ሰዎች እኮ ናቸው እነዚህ ሰዎች የሚቀጥሉት ምዕራፎች ውስጥ ማለት ነው። ስለዚህ እምቢ የሚሉበት ምልክት አላቸው። ዛሬም በአዲስ ኪዳን ዘመን እግዚአብሔር መጨረሻ ራሱን በገለጠበት በልጁ በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር የተዋወቅን የአዲስ ኪዳን አማኞች እግዚአብሔርን እንወቀው አንወቀው በደንብ ከሚታይባቸው ምልክቱ ከሚታወቅባቸው መንገዶች አንዱ ምንድን ነው ካላችሁኝ፣ sometimes እምቢ እንላለን። መንፈሳችን ያውቀዋል። ሊያረክሰን የሚችለውን ነገር በደንብ discern የምናደርግበት መንፈስ ነው የተሰጠን ማለት። ቀጥታ አሁን የሚበላ የሚጠጣ ያረክሰናል እንዳሉት ቀጥታ ከዚህ አምጥተን timeless principle ሰርተን በአዲስ ኪዳን የሚበላ የሚጠጣ ያረክሰኛል ብዬ ይሄን አልበላም ይሄን አልጠጣም እላለሁ ማለት አይደለም። No, no, no። ጌታ ኢየሱስ ክርስቶስ አረ ሰውን የሚበላና የሚጠጣ አያረክሰውም ብሏል። ፈሪሳውያን የሙሴ ሕግ አላቸው፣ የሽማግሌዎች ወግ አላቸው። ስለዚህ ይሄ የጨማመሯቸው ሽማግሌዎች ሲጣስባቸው በደቀ መዛሙርት ምናምን ምንድን ነው ያንተ ደቀ መዛሙርት ስነ ስርዓት የሌላቸው ይሉታል። ኢየሱስ ምን አረጉ? እጃቸውን ሳይታጠቡ ይበላሉ፣ በሰንበት እሸት ይቀጥፋሉ፣ ምናምን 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 እና ረከሱ ሲሉት አረ ሰው በዚህ አይረክስም አለ። Logical እንኳን አታስቡም እንዴ? ሰው የሚበላው ነገር እንዴት ነው ቆይቶ የሚያረክሰው? 2 ቀን 3 ቀን ይቆያል እንዴ? በዳሪ ይወጣ አይደለም እንዴ? እንኳን ሊያረክስ እና መርከስ ቀርቷል? አልቀረም፣ አልቀረም፣ መርከስ አልቀረም። ታዲያ ምንድን ነው የሚያረክሰው ሲባል የሚያረክሰው የሚገባ ሳይሆን በልብ ሞልቶ ከዛ ወደ ድርጊት የሚቀየሩ ክፉ ነገሮች ሁሉ እሱ ሰውን ያረክሰዋል። እዚህ እነ ዳንኤል በቤተ መንግስት የተሰጣቸው መብልና መጠጥ ነበር ያረክሰናል ያሉት። ምንድን ነው ዛሬ እኛን የሚያረክሰን? በጣም መዓት ነገር፣ በጣም መዓት ነገር። የትኛውም ክፉ thought ያረክሳል ሰው። ምክንያቱም እሱ ነው ወጥቶ ወደ ድርጊት የሚገለጠው ማለት። 2016 እያለቀ ነው። አንድ ወር ነው የቀረ። ስንት ነገር ነው አለን ነው። መስከረም የሚመጣውን እሺ፣ የጥቅምቱንም እሺ እያለን ነው ሐምሌ የደረስነው። ዝም ብለን እስቲ ወደኋላ ምን ነው አልኩኝ። እኔ አሁን ዝም ብዬ ራሴ አብርሃም ስንት ነገር መጣ ከፊትህ፣ ስንቱን ነው አልክ? መንፈስህ እየሰቀጠጠው ይሄ እህል ተፈቀደልኝ ይሄ አይሆንም ብለህ ያልከው አለ ወይስ ሁሉን እሺ እያልክ ነው ሐምሌን የጨረስከው ብዬ መጠየቅ አለብን። ምክንያቱም ግብዣው አላቆመም። ግብዣው አለ። ግብዣው ለምሳሌ ጌታ ኢየሱስ ጋር ቀርቦለታል። ማቴዎስ 4 ላይ no እያለ ነው። ኢየሱስን ከደፈረች ይቺ ዓለም ለመጋበዝ እኛማ ምን መንከባላ ነው የምጥለን ማለት እኮ ነው። በዚህ ውስጥ ላለን ጌታን ታውቂያለሽ? ስንት ዓመት? 25 ዓመት። ኧረ እባክሽ፣ wow በጣም እድለኛ ነሽ። አንተስ? 16 ዓመት። Wow እግዚአብሔር ይመስገን። ስንት ነገር ነው አለን። እስቲ ነፍሳችሁ የምትመሰክርላችሁ በቃ ማለት ምናልባት አንዳንድ ሰው ይህን የመሰለ እድል የሚሉት በዚህ ጋር ታጥፈህ እንዲህ ወደዚህ ጋር መድረስ ስትችል ኧረ ማትረባ ነህ የምትባሉት የምንባለው ምን አለ የምንቆጥረው? ይቅር በቃ ይሄ ይቅር ለእኔ አልተፈቀደም፣ እኔ የእግዚአብሔር ሰው ነኝ no ያልነው ምን አለ? እንግዲህ እነ ዳንኤል አምላካቸውን የሚያውቁ ህዝቦች ይበረታሉ ያደርጋሉ ሲሉ ብርታታቸው አንዱ የሚገለጠው no በማለት ነበር። ሌላ no ያሉበትን ቦታ ላሳያችሁ። ይሄማ ቃል በቃል ቃል በቃል እምቢ ብለዋል የሚል ቃል ነው ያለው። ምዕራፍ 3 ቁጥር 12 ህልም አየ ናቡከደነጾር። ዳንኤል ህልሙንም ትርጉሙንም ነገረው። Please አንድ ትልቅ ምስል ነው ያየኸው። አዎ፣ እንደዚህ አይነት፣ አዎ፣ እንደዚህ አይነት፣ አዎ፣ እንዳሰራው አለው። እንዳሰራው እያለው ሰራው፣ ያንን ምስል ሰራው። ከላይ ጀምሮ እንደዚህ አቆሙ። ከዛ እምቢልታ ምናምን እምቢልታ ተነፋ፣ ክራር መጣ ምናምን በቃ ሙዚቃ መሳሪያዎቹ በሙሉ መጡና ልክ ያ ድምፅ ሲሰማ ሁሉም ናቡከደነጾር ላቆመው ምስል ይስገድ የሚል ትእዛዝ አወጣ። በዚህ ሰዓት ዳንኤል አልተጠቀሰም ምዕራፍ 3 ላይ። የዳንኤል ጓደኞች ግን ሶስቱ ግን በጣም active ነበሩ እዚህ ታሪክ ውስጥ። ስገዱ ስገዱ ሲባል ሁሉም ሰው የአገሬው ሰው ሁሉ እሺ እሺ እንዴ እያለ መስገድ ጀመረ። ሶስት ጉደኞች እምቢ አሉ። ለምን? አምላካቸውን ያውቃሉ እነሱ። አረ ስግደት የሚገባው አንድ ነው። ተማረክን ማለት መጫወቻ ሆንን ማለት ነው እንዴ? የእነሱን ሀገር training መውሰድ ጀመርን ማለት እነሱን ሆንን ማለት ነው እንዴ? No እንትኑን እሺ፣ ቋንቋውን እንማር እሺ፣ ስሙንም ቀየሩት ይሁንላቸው እሺ፣ እንትኑንም እሺ፣ አምላክ አምላክ ጭራሽ no አሉ። ላቆምከው ምስል አንሰግድም ያሉበት ቦታ ዳንኤል ምዕራፍ 3 ቁጥር 12። በባቢሎን አውራጃ ስራ ላይ የሾምካቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል። ቃል በቃል በቃ እግዚአብሔርን የሚያውቅ ሰው አንዱ ምልክቱ ይሄ ነው። በቃ የሆነ ቦታ ሰው ሁሉ እሺ ሲል no ይላል። Odd ሁሉ ሊሆን ይችላል no ሲል ማለት ነው። እናንተ ደግሞ እንዲሁ በቃ በጣም ታበዙታላችሁ የሚያስብል ሊሆን ይችላል አንዳንዱ እምቢታ ማለት ነው። ያው እንትና ይሻል አይደለም እንዴ? እንትናም እኮ እጅ ሰጠ፣ እንትናም okay ብላለች፣ አንተ ምንድነህ የሚያስብል ማለት ነው። No ንጉስ እኮ ነው ያዘዘው። ይሁና ንጉስ ያበደ ዕለት አብሮ ይታበዳል እንዴ? ልክ እኮ አይደለም የሰራው ስራ እኮ ናቡከደነጾር። ዳንኤል እኮ ነግሮታል፣ ልክ አይደለም ብሎታል። አረጋለሁ ካልክ ደግሞ ከተራራ ላይ ተፈንቅላ የምትመጣ ያቺ ድንጋይ ከስር ትመታዋለች፣ ምስሉን ትደፈጭጨዋለች ብሎታል። ይሄ ተነግሮት ሰራው ምስሉ እና ስገዱ አለ። No እምቢ አለ። ነሐሴ ምን ይዞብን ይመጣ ይሆን?
Course ይዞልን የሚመጣው ነገር አለ ነሐሴ፣ ምንም አትጠራጠሩ። ለምሳሌ በቆሎ እሸት፣ ወራት ዓመታት ይዘውልን የሚመጡት ብዙ blessing አለ። ምክንያቱም በእግዚአብሔር ቁጥጥር ስር ስለሆኑ ቀኖቹ ማለት ነው። ይዘውብን የሚመጡትም ጉድ ግን አለ። ምዕራፍ 6 ሌላ እምቢታ፣ ጸሐፊው ራሱ ዳንኤል እምቢ ያለበት part ማለት ነው። ዳንኤል ምዕራፍ 6 ላይ ደግሞ ዳሪዮስ የሚባለው ሰው ነበረ አገሩን እየመራና እየገዛ ያለው። የገዛ የዳንኤል ጓደኞች በዳንኤል ቀኑበት። ሰበብ አጡ። በምን ይወንጅሉት፣ በምን ይክሰሱት ቢሉ በዚህ ቢሉ በዚህ ቢሉ በዚህ ቢሉ ሲያቅታቸው ለምን እንደዚህ አናረግም አሉ። ምን ዳሪዮስ ጋር እንሂድና አንተ ምን ይሳንሃል እንበለው። መጀመሪያ በትዕቢት እንትን እንበለው ማለት አንተ አሁን ለምሳሌ ለዓመት ለምናምን ለአንድ ወር ማንም ሰው ወደ አምላኩ ባይጸልይ ምንም አይነት ጥያቄ ያለው ሰው አንተ ቢሮ እየመጣ ቢጠይቅ አንተ መመለስ ያቅትሃል አሉት። ምን አይነት ክፉዎች እንደሆኑ ሰውየው ያላሰበውን እኮ ብድግ አለና አያቅተኝም አለ። እኮ ትመልሳለህ አይደል? አዎ። ታዲያ ለምን ሰው ይጸልያል? ወደ አምላኩ ለምን ይጸልያል? ወደ አንተ መጥቶ አይጠይቅም ተባለ። Yeah, you are right። ምን አይነት smart idea ነው ያመጣችሁ? የሚገርም ነገር ነው። Yeah, እንስማማ እንስማማ። ማንም ሰው ለአንድ ወር ወደ ሰማይ አምላክ ወደ ማንም አይጸልይ አይጸልይ። እኔ ያለሁ አይደለ እንዴ? ምን ተስኖኛል? ሁሉ በእጄ ሁሉ በደጄ። ስለዚህ ማንም ሰው ጥያቄ ካለው አንተ መጥቶ ይጠይቅ፣ እኔ ጋር ይምጣል። Okay፣ ይሄንን ታዲያ ለምን በአዋጅ አናውጀውም? ማህተም አድርገህበት ቀለበት እንትን አድርገህ ምናምን ሲጸልይ የተገኘ አንበሳ ጉድጓድ ይከተት ለምን አንልም አሉ። ይውጣ ህጉ አለ። አስወጡ ህጉን። ዳኒ አያውቅም ይሄን፣ አላማከሩትም። እሱን target ውስጥ ለመክተት እንዲህ ሰው ከተነሳባችሁ ለካስ ጉድጓድ እስክትገቡ ድረስ ነው የሚተጋው። ይሰውራችሁ። እውነት በጣም ከባድ እኮ ነው። ይሄንን ጥንስስ ጠንስሰው ከንጉሱ ጋር ጨርሰዋል። መጨረሻ ላይ ይሄው ሲጸልይ የተገኘ ጉድጓድ ይከተት የሚል እንትን አዘጋጅተናል፣ አንተ ማተም አድርግበታል። Of course አረጋለሁ። እንዴ ምንድን ነው አንድ ወር ብዙ ነው እንዴ? ማንም ሰው ጥያቄ ካለው እኔን ይጠይቅ እንጂ ማንም እንዳያንጋጥጣል። ተስማምተሃል? ተስማምተሃል። አዋጁ ታወጀ። ዳንኤል ምዕራፍ 6 ቁጥር 10። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ፣ አሁን አወቀ። አሁን ቀለበት ውስጥ ከተውታል። በቃ ባወቀ ጊዜ ወደ ቤቱ ገባ። እኔ ዳንኤል ላይ ያየሁት ነገር ምን እንደሆነ ታውቃላችሁ? የሆነ ወደ ቤቱ የሚገባው ነገር አለ። ብዙ መዘዝ የት ነው የመጣብን? ደጅ። መዘዝ ቤት ውስጥ ብዙ የለም። በር በሚዘጋ ላይ ብዙ መዘዝ የለም። ብዙ case ደጅ ነው ያለው። ብዙ መጋለጥ ደጅ ነው ያለው። አሁን በዚህ ሰዓት እኮ ዳንኤል ወገቡን ይዞ መከራከር ያለበት ሰዓት እኮ ነው። ራሱ ንጉሱን ቁጭ አድርጎ ማለት ዳሪዮስ ጥያቄ አለኝ፣ ይሄንን ሁሉ ነገር ፈትፍታችሁ ስትወስኑ እኔን involve አድርገኸኛል። ለምሳሌ አሁን እኔ በዚህ እንትን አልስማማ፣ ልክ አይደላችሁም። የሰው መብት መከበር አለበት። በጣም ባለስልጣን ነው ዳንኤል። ልብ አድርጉ፣ ከነዚህ ከሶስት ሰዎች ጋር እኩል position ነው ያለው። ምን ማለት ነው ብሎ መከራከር ሲገባው እሱ ሌላ ነች መንገዱ፣ ልምዱ ሌላ ነች። በተቻለ መጠን ከቢሮ ቢሮ ከሆነ ቦታ ወደ ሆነ ቦታ ተሯሩጦ ነገሩን ማስቀየር ነው እንጂ ለሰው አይምሮ አሁን የሚመቸው በር ዘግቶ ወደ ቤት መግባት sense አይሰጥም። ዳንኤል ግን ምን እንዳረገ ተመልከቱ። ሲጸልይ የተገኘ አንበሳ ጉድጓድ ይከተት የሚል አዋጅ እንደወጣ አውቆ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበረ። ተማርከን አንቀርም እንመለሳለን እኮ ነው። ተስፋ እኮ ነው። ኢየሩሳሌምን ያስባታል። የጊዜ ጉዳይ ነው። 70 ዓመት ነው። ልክ 70 ዓመት ሲፈጸም እንደምንመለስ አውቃለሁ ብሎ በተስፋ መስኮቶቹን ወደ ኢየሩሳሌም ከፍቶ እንደዚህ አደረገ። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም ይላል። አታርጎ የተባለው ምንድን ነው? አትጸልዩ ነው። እሱ ደግሞ ቀጥታ ሄዶ ያደረገው ምንድን ነው? እጸልያለሁ ነው። ጸለየ፣ አመሰገነ። ቀጥታ እምቢታ ነው። ሀገሪቱን ሲመራ የነበረውን ባለስልጣን no አለው ማለት ነው። የሚቀጥለው step ምንድን ነው? አንበሳ ጉድጓድ ክተቱኛ። ከየት ነው የሚያመጣው ይሄንን አቅም? አምላካቸውን የሚያውቁ ህዝቦች ይበረታሉ።
መበርታት ከእውቀት ጋር የተያያዘ፣ ማንን ከማወቅ? አምላክን ከማወቅ ጋር። አንድ ሰው እየበረታ በቃ እንክትክት ወጣ፣ አለቀለት፣ በቃ አለቀለት አንሰራርቶ ከተነሳ አምላኩን የሚያውቅበት እውቀት ነው የረዳው ማለት ነው። አምላኩ የወደቀን እንደሚያነሳ ስለሚያውቅ ነው ተስፋ አድርጎ ተነስቶ ሲጓዝ የምታዩት። No አለ። እንግዲህ ያው የመጀመሪያው ምልክት ይሄ ነው። በቃ በእነዚህ ስድስት ምዕራፎች ውስጥ ስመለከት እነዚህ ሰዎች እግዚአብሔር ሁሉን ያውቃል፣ ሁሉ ሰው ግን እግዚአብሔርን አያውቅም። ከሰዎች መካከል ግን አሉ አምላካቸውን የሚያውቁ ሰዎች። በምን ታውቃቸዋለህ? እግዚአብሔርን የሚያውቁ ሰዎች እምቢ የሚሉት ነገር አላቸው። ጥቅም እኮ ነው፣ ረብ እኮ ነው። ይቅር ይቅር። ተከራክሬ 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 መጨረሻ ምንድን ነው የማገኘው? ይሄን ነው የምታገኘው። ይቅር፣ ይጥቀማት ይጥቀማት፣ ትብላው ይብላው ማለት የጅል ምልክት አይደለም። እግዚአብሔርን የሚያውቁ ሰዎች ምልክት። አለቃትም ጉሮሮዋን ይዤ ነው ማስተፋት ማለት በጣም የእንትን ምልክት ነው። አሁን ስንመለከተው ይቅር፣ አረ ይቅር ሲል አሁን አንድ ሰው ቶሎ ወደ ጅልነት ነው የምናስጠጋው። Not necessarily, not necessarily። ስለ ሰላም ሲባል፣ ስለ ጤና ሲባል፣ ስለ ሰዎች እንኳን ሲባል it's okay ይቅር፣ ሐቁ የኔ ነው፣ መብቱም የኔ ነው። ግን በዚህ መንገድ ተሄዱ፣ በዚህ መንገድ ተሄዱ፣ እንትኑን እንዲያርጉ እንትኑን እንዲያርጉ ከሆነ አረ ይቅር ይላሉ ሰዎች እግዚአብሔር ሲረዳቸው no ይላሉ። 2017 ይኸው እጥጥ ብሎ መጥቷል። አንድ ወር ነው የቀረው። ምን no እንል ይሆን? ይቅርብኝ። ታይ ከሰው ታንሻለሽ፣ ይቅር። ታይ ሰው smart ሆኗል፣ በዚህ አድርጎ በዚህ ታጥፎ በዚህ ታጥፎ ነው እዚህ ጋር የደረሰው። ታይ ይቅር። ድሮም ጅል ነሽ። No፣ ጅል አይደለችም፣ ልጅ ነች የእግዚአብሔር። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅና ጅል መለየት አለበት። ብዙ ስም ይለጥፋል ዓለም ሰው ላይ ብዙ ስም ይለጥፋል። አትረቢም፣ አትረባም፣ ዝም ብለህ ነው፣ ፋራ ሆንክ፣ እንዲሆንክ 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 ይላል። ሰው የሚወስነውን ውሳኔ ሲወስን አምላኩን ከማወቁ ጋር በጣም ይያያዛል። እነዚህ ሰዎች ከፍተኛ risk ውስጥ ነው የገቡት፣ no ባሉ ቁጥር ማለት ነው። ይሄ ምግብ ይቅርብን፣ ይሄ መጠጥ ይቅርብን ሲሉ risk እየወሰዱ ነው። ይሄ የሚሰገድለት ምስል ይቅርብን አንሰግድም ሲሉ risk እየወሰዱ ነው። ይሄ ጸሎት አቁሙ የሚባለው ነገር ይቅርብን ሲሉ risk እየወሰዱ ነው እነዚህ ሰዎች። ስለዚህ እግዚአብሔርን የሚያውቅ ሰው እንትን ውስብስብ አይደለም። የሆነ በጣም በቃ ራሱ ይወቀው እንጂ የሚባል አይደለም። አንድ ሰው እግዚአብሔርን ይወቅ አይወቅ ባለቤቱ ራሱ ባለቤቱማ ሙልጭ አድርጎ ነው የሚያውቀን፣ ምንም ችግር የለበትም። ግን እኛም እኛን እኛም ሌሎችን እግዚአብሔርን እንወቅ እግዚአብሔርን ይወቁ ልንረዳ የምንችልባቸው ነገሮች ግን somehow አሉ። ሁሉንም ባናቃቸው ቢያንስ በዳንኤል መጽሐፍ ውስጥ በስድስቱ ምዕራፎች ውስጥ እኔ አንድ አራት ምልክቶች አይቻለሁ። ይሄ ሰው ይሄ እግዚአብሔርን ስላወቀ ነው ይሄን ያደረገው ያልኩባቸውና wish ያረኩት። ጌታ ሆይ ኧረ እኔም አለፍ አለፍ እያልኩ ነው ማለት አስተምረኝ። ሁሉን እሺ ብዬ እንዴት ይሆናል? ሁለተኛ እግዚአብሔርን የሚያውቅ ሰው ያስታውቃል ስንል በምን ከተባለ ቋሚ የጸሎት ህይወት አላቸው። Moody አይደሉም ጸሎት ላይ እግዚአብሔርን የሚያውቁ ሰዎች። Moody ማለት ምን መሰላችሁ? አንዴ እሳት አንዴ ውሃ የሚሆን ማለት ነው። አንድ ሰሞን እሳት ነው፣ የሆነ ሰሞን በረዶ ነው። እግዚአብሔርን የሚያውቅ ሰው constant የሆነ ቋሚ የሆነ prayer life አለ። ሲከፋው ሲከፋው ሲደነግጥ ሲደነግጥ ምናምን ብቻ አይደለም የጌታን ፊት የሚፈልገው፣ በሰላሙ ቀን። ልክ አሁን ዳንኤል ስንት ዓመት የጸለየ ሰው ነው። አንድ ወር አቁም ሲባል አሁን አስቡት እስቲ፣ አንድ ወር it's okay፣ አንድ ወር ምን ልክ ከወር ካለፈ 31ኛው ቀን እችላለሁ፣ ትችላለህ፣ አዋጁ ለ30 ቀን ነው። It's okay፣ 30 ቀን ምን ችግር አለው ማለት ያልቻለው ለምንድን ነው? Constant የሆነ prayer life ስላለው ነው።
ሲጨንቀው ሲጨንቀው ብቻ አይደለም የጌታን ፊት የሚፈልገው፣ ህይወቱ ነው። በቃ ህይወቱ ነው። ሀገሩ ሲማረክ 20 ዓመቱ ላይ ይጸልያል። ቂሮስ ወደ አገር ቤት መሄድ የሚፈልግ ይሂድ ፈቅጃለሁ ሲል 90 ዓመቱ ላይ ይጸልያል። ይሄ ሰው እስቲ አስቡት፣ አንድ ሰው 20 ዓመቱም ላይ ይጸልያል፣ 30ም ላይ ስታገኙ 40ም ይጸልያል፣ 70ም ይጸልያል፣ 90ም ደክሞ አርጅቶ ይጸልያል። እንዴት እንደዚህ አይነት ዲሲፕሊን ውስጥ ልናገኘው ቻለን? አምላኩን ያውቃል። ይጸልያሉ። ምዕራፍ 2 ላይ ላሳያችሁ ዳንኤል ያደረገውን። 3 ዓመት training ኡን ወሰዱ፣ ጨረሱ። ንጉሱ ፊት ይግቡ ተባለ። እንዳልኳችሁ ለ fashion show አይደለም የሚገቡት፣ ሊጠየቁ ነው። የጥበብ ጥያቄ ሊጠየቁ ነው። ምን ያህል አስተዋይ እንደሆኑ፣ ምን ያህል ጥበበኛ እንደሆኑ፣ ምን ያህል ይሄ ህልም ምናምን መተርጎም even አስማት ምናምን ሁሉ አለው። ምክንያቱም አገሬው እንደዛ practice ያደርግ ስለነበረ ማለት ነው። እና ንጉሱ ጠራቸው። ጠርቶ ሲያናግራቸው 10 እጅ በለጡ ይላል ከነዛኛዎቹ። ተገረመባቸው። ከሌሎቹ ደግሞ በተለየ መንገድ ዳንኤል ደግሞ ህልምንም የመተርጎም ስጦታ እግዚአብሔር ሰጥቶት ነበር ይላል። እና ንጉሱም ይሄን አስተዋለ። ኦ አለና ስልጣን ሰጣቸው። ልክ ሰው graduate ሲያደርግ ስራ እንደሚመደበው እነሱም ስራ ተመደቡ። ልክ ምዕራፍ 2 ላይ ንጉሱ ናቡከደነጾር ህልም አየ። ከዛ ከለዳውያንን ጠራና ምናልባት ከነ ዳንኤል በፊት graduate ያደረጉ የነሱ ከበፊት የነበሩ batch ኦች ሊሆኑ ይችላሉ፣ አላቅም። እነ ዳንኤልን ትቶ እነዛን ጠራቸው። ጠራቸው ቤተ መንግስት። ደንግጧል። በጣም ክው ብሏል ንጉሱ። ምን ሆኗል ይህ ሰውዬ? እንዲህ አልነበረም ፊቱ፣ ምን ሆኗል? ምንድን ነው አሉት። ህልም አይቼ ነበር አለ። እሺ፣ ህልሙም ጠፍቶብኛል። እሺ፣ ህልሟንም አምጡ ትርጉሟንም አምጡ አለ። ህልም አይቻለሁ ትርጉም ንገሩኝ እኮ የአባት ነው። ህልሟንም ትርጉሟንም አምጡ እኮ በጣም በጣም odd እኮ የሆነ ነገር ነው ማለት በጣም ጨንቆኛል አምጡ አለ። ማንም ሊነግረው አልቻለም። ህልሙም ቢነግራቸው እኮ ይገምታሉ እኮ፣ እሱማ ወደ ወንዝ የወረድከው እያሉ ይተረጉማሉ። ምኑን ከምኑ ያዙት አቃታቸው። ከዛ አንዱ ባለስልጣን ጠራና 3 ዓመት ታዲያ ያበላሁት ለምንድን ነው? ይህንን ሁሉ መግደል ጀምራል። ያሰለጠናቸውን 3 ዓመት አሰልጥኖ ያስመረቃቸውን ግደሉ ማለት ጀመር። ይሄ ወሬ እነ ዳንኤል ጋር መጡ። ልክ ዳንኤል ሲሰማ ይሄንን ምን እንዳደረገ ተመልከቱ። ምዕራፍ 2 ቁጥር 13 ነው 12 ነው የማነበው መጀመሪያ። ምዕራፍ 2 ቁጥር 12። ስለዚህም ንጉሱ ተበሳጨ፣ ህልሙንና ትርጉሙን ይነግረው ሲያጣ ማለት ነው። እጅግም ተቆጣ። የባቢሎንም ጠቢባን ሁሉ ያጠፉ ዘንድ አዘዘ። ትእዛዝም ወጣ። ጠቢባንም ይገደሉ ዘንድ ጀመሩ። ተጀመረ already shoot መደረግ። ዳንኤልና ባልንጀሮቹም ይገደሉ ዘንድ ፈለጓቸው። ውሳኔው እነሱም ጋር መጣ ማለት ነው። የዛን ጊዜም ዳንኤል የባቢሎንን ጠቢባን ይገድል ዘንድ የወጣውን የንጉሱን የዘበኞች አለቃ አርዮክን በፈሊጥና በማስተዋል ተናገረው። ለንጉሱም አለቃ ለአርዮክ መልሶ የንጉሱ ትእዛዝ ስለምን ቸኮለ አለው። ይሄ አሁን በጣም በጥበብ መናገር ማለት ነው። Rough ም አይደለም። ይሄ የማይረባ ምናምን አላለም። No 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 no፣ ንጉስ የማይረባ አይባልም። በፈሊጥ ነው የነገረው። እኔ የምልህ አለው አርዮክን ቀስ ብሎ፣ እቺ ትእዛዝ ግን አስቦባት ነው ማለት ቸኮለች። ትንሽ ትንሽ እድል ቢሰጥ ጥሩ ነው። ማአት ነገር እኮ invest አድርጎብናል እኮ፣ አሰለጠንን፣ graduate አደረግን፣ ቤተ መንግስት ተጠራን፣ ያለንን wisdom ምናምን አየ፣ ጠየቀን፣ go ahead ወደ ስራ ተሰማሩ አለ። ያየውን ህልምና ትርጉም የሚነግረው ስለጠፋ በአንዴ እንደዚህ አይነት decision ላይ መድረስ ነበረበት። እንደኔ እንደኔ ይሄ ነገር ተቸኩሏል ብሎ ቀስ ብሎ ነገረው። አርዮክም ነገሩን ለዳንኤል አስታወቀው። አይደለም እንዴት መሰለ፣ ጀጋ ሁላ እኮ ነው የተሰበሰቡት። አንድም እኮ የሞከረ የለም። እንዴ አትፍረድበት፣ ንጉሱም እንደዚህ አይነት ውሳኔ ቢወስን አትፍረድበት ምናምን ብሎ ሊያስረዳው ሞከረ። ዳንኤልም ገብቶ ፍቺውን ለንጉሱ የሚያስታውቅበት ጊዜ ይሰጠው ዘንድ ንጉሱን ለመነ። ይቺ የሚገባት ነገር ተመልከቱ። ይኸውላችሁ አንተ አለው አርዮክን፣ አንተ ንጉሱን አረጋጋው ሂድና ለእኔና ለጓደኞቼ maybe የተረፉም ከለዳውያን ካሉ እነሱንም ሰብስቤ practice አድርገው የማያውቁትን ማለት እኮ ነው። አሁን ከለዳውያንን ኑ እንጸልይ ማለት እኮ የማያውቁትን ልምምድ ማለት ነው። ከሚሞቱ ቢያንስ ዳንኤል የሚለውን ሰምተው ቢጸልዩ ይተርፉ ይሆናል እንግዲህ። ስለዚህ please ጊዜ ይሰጠኝ፣ የማስታውቅበት ጊዜ ይሰጠኝ ብሎ ለመነ። ቁጥር 17 እና 18 የዚያን ጊዜም ዳንኤል ወደ ቤቱ ሄደ። ምን ሊያረግ? ሊጸልይ። ይቺ ወደ ቤት የሚሄዳት ነገር አለችው። ወደ ደጅ ሂዱ ሂዱ ነው የሚለን፣ ወደ ቤት ግቡ ግቡ ነው የሚለን? This is very serious እኮ በቃ ምንም ይሄ እኮ serious ጥያቄ እኮ ነው። ዝም ብለን ራሳችንን እንጠይቅ። ሂጂ ብረሪ ብረሪ ነው የሚለን ወይስ ግቢ ግቢ ነው? ዳንኤል ግባ ግባ የሚለው ነገር ግቡ ግቡ ይበለን። ያው ኮቪድ በግድ አስገብቶን ነበር ታውቃላችሁ። እኔ ይሄ ዳንኤል መጽሐፍ በደንብ ተጠግቼ ያጠናሁት በኮቪድ-19 ጊዜ ነው። ይገባ ነበር ወደ ቤቱ ይገባ ነበር ሲል ይኸው እኛማ ገባናት አይደለ እንዴ? አትውጡ ተባለን እኮ ገባናት በግድ ማለት ነው። ዳንኤል የግድ እንደዚህ እንደ ወረርሽኝ አይነት ነገር ምናምን አያስፈልገውም ለመግባት። በቃ ልምድ አለው፣ ይገባል። ደጅ ሰው እየተገደለ እሱ እንግባ ይላል። ለምን? ወደ ቤት ሲገባ የሚከፈት ሰማይ ያውቃል። ክብር ለእግዚአብሔር ይሁን። ወደ ቤት መግባት እኮ ሰማይ ለማስከፈት ነው። የጌታ ኢየሱስ ክርስቶስ ትምህርት ይሄ ነው። የተራራው ስብከቱ ላይ ልጸልይ ትፈልጋለህ? አዎ። ይሄ በማዕዘን እንትን በምናምን ለታይታ እሱ ፉርሽ X ነው። አንተ መጸለይ ትፈልጋለህ? አዎ። ግባ። የት ነው እንደ ጸሎት እኮ ደጅ ነው። እሱ ፉርሹ ነዋ። ፉርሹ ጸሎት ነው እኮ ደጅ። አረ ፈሪሳውያን በማዕዘን እንትን ቆሞ እሱ X ነው፣ ከላይ X ነው። መጸለይ ትፈልጋለህ? አዎ። ደቀ መዛሙርቱ ትፈልጋላችሁ? አዎ። ትፈልጋላችሁ? ግባ። አረ ከገባሁ አልታይም። ሰው ነው የማያይ፣ ሰው እኮ ነው የማያይ። ግባ። ከዛስ ዝጋው። ጭራሽ ዘግቼ ቢያንስ እሺ በሩ እንኳን ገረበብ ቢበል አላፊ አግዳሚ no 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 no፣ ዝጋው። ከዛስ ላይ ይከፈታል። በስውር ስለዘጋኸው ማንም አያይህም። በስውር በስውር የምንለምነውን በግልጥ ይከፍልሃል። ክብር ለእግዚአብሔር ይሁን። ይህን ዳንኤል ላይ የነበረ መንፈስ በኢየሱስ ክርስቶስ ትምህርት ታይቶ ግባ አለ። ግባ፣ ዝጋና ግባ። ከጠቀማችሁ ልንገራችሁ። በጣም ደጅ ያበዛውባቸው አመታቶቼ ልቤን የሰበሩት አመታቶች ናቸው። በጣም ደጅ፣ በቃ በጣም ደጅ፣ በየሰበቡ ደጅ ማለት ነው። በቃ በየሰበቡ ደጅ ነኝ። በቃ ኪሳራ፣ ከባድ ስብራት። በእግዚአብሔር ጸጋ በእግዚአብሔር እርዳታ በር ዘግቼ የገባሁባቸው አመታቶቼ ቢደገሙ እመኛለሁ። እንኳን ሊሰለቹኝ እንኳን በቃ ውፍ እነሱ አመታቶች no no no፣ በጣም እናፍቃቸዋለሁ። በቃ ቢደግማቸው እግዚአብሔር ማለት መግባት ይሁንል። እግዚአብሔርን የሚያውቅ ሰው እድሜ ልኩን ደጅ አታገኙት። እኔ እንደውም ይህን ክፍል አጥንቼ ስጨርስ ምን አልኩኝ? ትክክለኛ devotion የሌለው ሰው ትክክለኛ mission አይኖረውም። በጣም devoted የሆነና በ devotion እግዚአብሔር የባረከው ሰው በ mission ም successful ነው የሚሆነው። የሚወጣው ለ mission ስለሆነ ማለት ነው። ለሌላም አይደለም የሚወጣው፣ ራሱ ለ mission ነው የሚወጣው። በቃ የተቀበለውን ለመስጠት ማለት ነው። በቃ የተቀበለውን ለመመንዘርና ለመኖር ነው እንጂ የሚወጣው ዝም ብሎ አይወጣም ማለት ነው። Mission ን determine የሚያደርገው devotion ነው ማለት ነው። አሁን እነ ዳንኤልና ጓደኞቹ የሚገርም mission ነው እግዚአብሔር የሰጣቸው። በባዕድ ምድር አምላካቸውን ለማስተዋወቅ እሳት የሆነውን እንትን እንደ opportunity ይጠቀሙበት ነበር። ለምን? Devotion ኣቸው። Mission የ devotion ውጤት ነው። Devoted ነበሩ እነዚህ ሰዎች። በቃ የሆነ በር ይዘጋሉ። አገር ተተራምሶ ምናምን no፣ መፍትሄው እዛ ጋር አይደለም ያለው ይላል። የሚገቡት ነገር አላቸው። ዳንኤል ገባ፣ ወደ ቤቱ ሄደ። ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር የተረፉ ማለት ነው እንግዲህ ወደ እስራኤል አምላክ ጸልዮ የማያውቁሉ ማለት እኮ እንዴት influence እንደሚያደርግ ተመልከቱ። ዳንኤል ለጣዖት ሲጸልይና ሲያመልክ የነበረውን ሁሉ መትረፍ ትፈልጋለህ? ና ና devotion ና ና ግባ ና ና ግባ ይለው። ከተረፍክ okay፣ እንዴት ትተርፋለህ? ና ግባ። ኧረ ሰውዬው ይግደልህ እያለ ሰብስቦ ገባ። እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያና ለሚሳኤል ለአዛርያ አስታወቃቸው። የዚያን ጊዜ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ክብር ለእግዚአብሔር ይሁን። በር ሲዘጋ ሰማይ የሚከፍት እግዚአብሔር ስሙ የተባረከ ይሁን። ደጅ ሞት ነው ያለው። እንግባ ብሎ ዳንኤል ጠቢባኑን ጓደኞቹን ሰብስቦ ሲገባ እግዚአብሔር ሰማይ ከፈተ። የሰማይ ምስጢር ተገለጠ። ሰውየው አብሮ አልተኛ ዳንኤል። Imagine ህልሙን እንቅጯን ሲያውቃት። አሁን እኮ እዚህ ምዕራፍ 2 መጨረሻ ላይ እኮ ና አለው። የቀጠሮው ቀን ደረሰ። ሰው ሁሉ አቅቶታል። አንተ ህልሙን እነግርሃለሁ ነው የምትለው? Of course እነግርሃለሁ፣ ግን አደራህን ህልሙን ስተረጉምልህና ህልሙን ስነግርህና ትርጉሙን ስነግርህ የሰማይ አምላክ እግዚአብሔር ነው የገለጠልኝ ማለት እዚህ ሀገር ከመምጣቴ በፊት ሌላ experience አለ። ምን የአብርሃም የይስሐቅ የያዕቆብ አምላክ የሚባል አምላክ አውቃለሁ፣ እሱ ነው የገለጠልኝ፣ እነግርሃለሁ አለ። ሲነግረው ናቡከደነጾር በጣም እንትን ያህል ይመስለኝ። ቆይ በመጀመሪያ ያየኸው ምስል ያ ምስል ነው ያየሁት። Okay ከላይ ይሄ ጭንቅላቱ ወርቅ ያ እንዴ ልክ አሁን ተናገር እንደሚባለው ማለት ነው። አዎ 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 ወርቅ ነው ከላይ ያየሁት። አዎ ከዛ ደረቱ ደግሞ በብር እንዴ አዎ አዎ እንደዚህ እያለ ማለት ነው። ይሄ ሁሉ የሆነው ግን በር ስለዘጋ። እግዚአብሔርን የሚያውቅ ሰው እድሜ ልኩን ደጅ አታገኙት። አይወጣም አይደለም፣ ለ mission ነው የሚወጣው፣ ለስራ ነው የሚወጣው። በቃ ተልኳል። ከወጣ impact አለ። ይገቡ ነበር። ምዕራፍ 6 ላይ ልውሰዳችሁና ልጨርስ። ተመሳሳይ ነው። ደጅ አዋጅ ታውጇል። ደጅ ሞት ነው። ልክ የምዕራፍ 2ቱም ሞት ነው የታወጀው፣ የምዕራፍ 6ቱም ሞት ነው የታወጀው። ዳንኤል የጭንቅ ቀን ቤት የሚገባ ሰው እንዳልሆነ ያወቅኩት ለዚህ ነው። እንደ ልማዱ በቀን ሶስቴ ተንበረከከ የሚል ቃል ስላለ ማለት ነው። ምዕራፍ 6 ቁጥር 10 ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍቶ ነበር። ቀድሞ የሚያደርግ እንደነበረ፣ እቺ ናት። ቀድሞ የሚያደርግ እንደነበረ ምንድን ነው ቀድሞ ያደርግ የነበረው? በየዕለቱ 3 ጊዜ በጉልበቱ ተንበርክኮ። አሁን የትኛውም ግለሰብ ያደጉ ሀገራት፣ በማደግ ላይ ያሉ ሀገራት፣ በጣም ወደ ኋላ ቀሩ የሚባሉ ሀገራት ትልቁ ጭንቃቸው ህዝባቸውን በቀን ሶስቴ መብላት። አሁን እኔም በተቻለ መጠን እኔና ቤተሰቦቼ በቀን ሶስቴ እንድንበላ ነው የምሮጠው። ለምን? Survive ለማድረግ ነው፣ በምድር ላይ ለመኖር። በመንፈሳዊው ዓለምም ለመቆየትና ለመኖር ይሄው ነው principle ኡ። ዳንኤል በቀን ሶስቴ ይጸልያል። ደግሞ ተንበርክኮ ነው የሚጸልየው። የዳንኤልን ስልጣን እንዳንረሳ። ዳንኤል በጣም ዘንጦ በጣም educated ነው፣ experienced ነው፣ በስራ የተወደደ የተመሰገነ ነው። እንከን የለሽ ሆኗል already በዚህ ሰዓት። ጓደኞቹ እሱን ጠላልፎ ለመጣል እንኳን ሰበብ እስኪያጡ ድረስ በጣም የሚገርም የህይወት እንትን ውስጥ ያለ ሰው ነው ይሄ ሰው። ይሄ ሰው ደጅ gentle ነው። ደጅ ስራ ቦታ ክቡር አቶ ዳንኤል ምናምን ተብሎ ነው እሱ ጋር የሚገባው ራሱ። በጣም እንደዚህ ነው life ኡ። ደጅ ነው። ታዲያ ይሄ እቤት ሲገባም ልክ እንደ ደጁ አይደለም፣ ስብርብሩ ነው የሚወጣው በአምላኩ ፊት። Gentle ኡ ዳንኤል ነው የሚንበረከከው ቤት ሲገባ። አሁን አንዳንድ ጊዜ እንደ ደጁ እድሜያችንን መፍጀት ነው የምንፈልገው። ይህ እንደ ደጁ ሁሉ ነገር እንደ ደጁ እንዲሆን ማለት ነው። አይደለም። ቤት የሚባል ነገር አለ።
የጌታ ፊት የሚባል ነገር አለ። ይሄ ሰው በ mission ኑ፣ በተልእኮ፣ በደጅ የተሳካለት የሚሆነው ቤት ባለው መንበርከክ። ደጅ አቶ ዳንኤል ነው፣ ክቡር ምናምን ከፊቱ መዓት ስም አለ። ቤቱ ሲገባ mission ኑን ጨርሶ ስራውን አከናውኖ ቤቱ ሲገባ ግን በአምላኩ ፊት ሌላ ዳንኤል ነው። ስብርብር ልብሱን አወላልቆ ምን ብሎ ምን ብሎ እንደ ልማዱ በቀን 3 ጊዜ በአምላኩ ፊት ይንበረከካል። እኔ ትንቢት አልናገርም። ትንቢት የሚመስል ነገር ግን ልናገር እችላለሁ። አሁን ከተንበረከከ 6 ዓመት የሚሆነው ሰው ሊኖር ይችላል እዚህ ጉባኤ ውስጥ። ለምን እኔ ልንበረከክ የሚል ሐሳብ ውስጡ የያዘው ሰው ማለት ነው። ኧረ እኔ ድሮ እሺ፣ አሁን ኧረ በእናትህ ኧረ እኔ አልንበረከክም የሚል ሰው ሊኖር ይችላል እዚህ ጉባኤ ውስጥ። እግዚአብሔርን የሚያውቅ ሰው ግን ይንበረከካል። አሜን። ዳንኤል ይንበረከክ ነበር። መንበርከክ ምን መንበርከክ ቁም ነገር ነው እንዴ? ልቤ ይንበርከክ እንጂ ምናምን የምትሉኝ ሰዎች ካላችሁ መንበርከክ ብርቅ ነው። ተወንድም አብርሃም አትዳፈር ብርቅ አይደለም። እዳፈራለሁ። መዳፈር ከመሰላችሁ ብርቅ ነው መንበርከክ። ለምን? መቆም is very normal። አሁን እኔ ቆሜያለሁ፣ እናንተ ቁጭ ብላችኋል። እንዴት ቆመ ያለ አንድ ሰው የለም። መቆም ምን መቆም ምንድን ነው የሚያክል? እናንተ ስለተቀመጣችሁ ምንም እንትን አላደረግም፣ odd አልሆናችሁብኝም። Of course ተቀምጣችሁ ነው ልትሰሙኝ የምትችሉት። በዚህ ሰዓት የተኛ ሰው አለ። ስለተኛ ምናምን ቤት ምናምን አሁን ስገባ ተኝቶ ባገኛቸው ቤተሰቦች እንዴት ተኛሽ አልልም። ይተኙ እንጂ እየመሸ እኮ ነው፣ ይተኙ። እየሄደ ያለ ሰው አሁን የፕሮግራም አልቆ ስንወጣ እየሄደ ያለ ሰው ትሄዳለህ፣ ትገርማለህ አይባልም። ሂድ ነው የሚባለው። እንደውም ሂድ ሂድ፣ ላሳልፍህ አለፍ፣ ሂድ ሂድ ነው የምንባለው። መንበርከክ ግን ከዕለት ተዕለት እንቅስቃሴያችን ወጣ ያለ experience ማለት። ልክ አንድ ሰው ተንበርክኮ ካያችሁት ክው ነው የምትሉት። ውይ ምን ነው ወድቀህ ነው? አይ አልወደኩም። ምን ሆነ ነው? በዚህ ምክንያት በዚህ ምክንያት። Okay። በተለይ ሊጸልይ ምናምን ከሆነ ብዙ አንዳ I'm sorry ረበሽኩ ይቅርታ ምናምን ነው የምንለው። ለምን? ከተለመደው የዕለት ተዕለት እንትናችን ወጣ ያለ ነገር ነው ያደረገው ማለት ነው። መንበርከክ የ submission ምልክት ነው። የመማረክ ምልክት ነው። በጦር ሜዳም ብትሄዱ በጸሎትም ቦታ ብትሄዱ የመንበርከክ ምልክት ነው። የመሸነፍ ምልክት፣ submit የማድረግ ምልክት ነው። አልችልም እኔ ካልረዳኸኝ በስተቀር እኔ አልችልም፣ ይሄን mission መወጣት አልችልም፣ አቅም የለኝም የማለት ምልክት ነው። እነ ምን ይሳነዋል? አይንበረከኩም፣ አይንበረከክም። በቃ no። ለምን? ምን አንበረከከኝ? ምን የማውቀው duty ነው፣ በየቀኑ የምሰራው ስራ ነው። ይሄ እንትኑ ነው፣ ይሄ እንትኑ ነው፣ ይሄ እንትኑ ነው። ምን ምን ያስፈልጋል? ዳንኤል ይንበረከክ ነበር። Of course መጽሐፍ ቅዱስ ዳንኤል ብቻ አይደለም የተንበረከኩ፣ ብዙ የእግዚአብሔር ባሪያዎች ተንበረከኩ። እነ ጳውሎስ ይንበረከኩ ነበር። እንበረከካለሁ ነው የሚለው። ተንበርክኬ ጸልያለሁ ነው የሚለው። ተንበርክኬ ጸለይኩና ተለያየን ከኤፌሶን ሽማግሌዎች ጋር ምናምን ነው የሚለው። በደንብ ይንበረከኩ ነበር። እግዚአብሔርን የሚያውቅ ሰው ቋሚ የጸሎት ህይወት አለ።